የተወዳችሁ እንግዲህ ይሄ ጌታችን ከፍርድ አደባባይ ጀምሮ መስቀል ተሸክሞ መስቀል እየወደቀ እየተነሳ እስከሄደበት ያሉትን ሁኔታዎች የሚያሳይ ነው። እንዳያችሁት ሲወድቅ ሲመቱት፣ ይሄ መስቀል እንግዲህ እኛን ነው የተሸከመው። እኛንን እዚህ መስቀል ላይ ያለ ነው። የእንጨት መስቀል አድርጋችሁ እንዳታስቡት። እኔ ነኝ፣ አንተ ነህ፣ አንቺ ነሽ። ያው ሲያወርዱት ዮሴፍ ኒቆዲሞስ እመቤታችን ሲቀብሩት እስከዚህ ድረስ ያለውን መንገድ ነው አሁን የምንሄደው። ይህን ይመስላል። ብሩክ ጌታችን ስሙ ብሩክ ይሁን። እንግዲህ እንዳያችሁት ይሄ ጌታችን የመጀመሪያውን የዓርብ ጠዋት በጲላጦስ ፊት ፍርድ ተቀብሎ መስቀል ተሸክሞ የወጣበት ቦታ ነው። የጲላጦስና የጲላጦስ ሚስት የመኖሪያና የፍርድ አደባባይ ነበር። ጲላጦስ እንግዲህ በሮም ከተሾሙ መሳፍንት አንዱ ነው። በዚህ በይሁዳ ገዢ ነበር። የተለያዩ ገዢዎች ነበሩ። ሄሮድስ በሰሜን እስራኤል በገሊላ በናዝሬት፣ ጲላጦስ ደግሞ በደቡብ ይገዛ ነበረ። ጲላጦስ በጣም ሚዛናዊ ሆኖ የጌታን ፍርድ ለማየት ሞክሯል። በፍርደ ገምድልነት ሊፈርድበት አልሞከረም። ግን ጌታችን ሰው የሚያግዘው ስላልነበረ በግፍ መሰቀሉ አልቀረም። የኃጢአት ደሞዝ መከፈል ስለነበረበት የበደላችንን ዋጋ ተሸክሞ ወደ መስቀል ይሄድ ዘንድ በሮማውያን ገዢ በጲላጦስ ተወሰነ። እንደ ሕጋችሁ ስቀሉት ብሎ ገርፎ አሰቀለው። ሁለት ሆነበት። ተገረፈም ተሰቀለም። መስቀሉን ተሸክሞ እንግዲህ አሁን በምንሄድበት መንገድ ይሄዳል ማለት ነው። እንግዲህ ይደንቃል። የምታዩት የህልውናችንን ቦታ ነው። የምታዩት የህይወታችን መገኛ ቦታ ነው። የእናታችሁን ማህፀን እንዳያችሁ ነው የምትቆጥሩት። ይሄ ትልቁ የመለኮት እኛን የሰራበት እንደገና የሰራበት አዲሱ አዳም አድርጎ የሰራን ከዚህ ጀምሮ ነውና ይሄን ትልቅ ብሩክ ቦታ በማየታችሁ እድለኞች ናቸው።
ዛሬ እስላሙ ሲኖር አይገርም።
Old City ወይም ጥንታዊቷ ኢየሩሳሌም በቤዛንታውያን እና በሮማን በኦቶማን ቱርክ ዘመን ብዙ መስጊዶች የተሰሩባት ብዙ አረብ ነዋሪዎች ያሉባት ናት። ከአይሁድ ይልቅ ብዙ የአረብ ነዋሪዎች የሚገኙባት ስለሆነች መስጊዱም አብያተ ክርስቲያናቱም ጎንና ጎን ናቸው። ልክ እንደ ራጉኤል አጠገብ ላጠገብ ናቸው። በአንድ በኩል የሙስሊሞች አዛን ይሰማል። በእርግጥ የአብያተ ክርስቲያናት ደውል እንጂ እንደ ኢትዮጵያ ቅዳሴው ምኑ በውጭ አይሰማም። እንግዲህ እንደምታዩት ብዙ ኢትዮጵያውያን አበሻ አይሁዶች አሉ እዚህ። እንደምታዩት በትልቅ ቦታ ወጣቶቹ መከላከያ ሀገራቸውን ይጠብቃሉ። የዓለም ሕዝብ ሁሉ ወደዚህ ይመጣል። በዙሪያ ያሉ አረቦች ዓለምን ሕዝብ ይመግባሉ። አብዛኛው መንገድ ላይ ምግብ፣ መጠጥ ይሸጣል። መንፈሳዊ ቅርጻ ቅርጾች፣ ክርስቲያን አይከኖች ይሸጣሉ። ምክንያቱም ብዙ ቱሪስት ስለሚመጣ በዚህ እንደዚህ ነው። እንግዲህ ጌታችን ሀብት ነው ለሚያምኑበትም ለማያምኑበትም። ጠግበው ያድራሉ ከሱ የተነሳ ሳያምኑበት ግን ጠግበው ያድራሉ። እንደምታዩት አምሮባቸው ይኖራሉ። የአብርሃም አምላክ ማርና ወተት እያፈሰሰላቸው፣ መሬቱ ድንጋይ፣ መሬቱ ደረቅ፣ ግን መሬቱ ደግሞ የድንጋይ ለምለም፣ በእግዚአብሔር ኪዳን እግዚአብሔር ቸርነት የሚኖር ሕዝብ ያለበት እና እንኳን ያመነው ያላመነው ሳይቀር ጠግቦ የሚያድርበት የዓለም ማርና ወተት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እዚህ ጋር እንግዲህ እንደምታዩት ጌታችን ብዙ ቦታ እየወደቀ እየተነሳ ነው። አሁን የመጣንበት መንገድ ሁሉ እየወደቀ እየተነሳ የመጣበት መንገድ ነው። ስምዖን ቀሬናዊ መታሰቢያ ቤተክርስቲያን ነው። እንዲሁ ደግሞ ጌታችን ራሱን ደገፍ ያደረገበት ቦታ ነው። ከመሬት ያን በማስመሰል በእጅ ምሳሌ ቤተክርስቲያኑ ላይ ቅርጽ ሰርተው ሰዎች ጌታን እያሰቡ በእጃቸው የነኩት ያልፋሉ። የአምስተኛው ምዕራፍ ነው ጌታ ወድቆ የተነሳበት። እንደምታዩት ልጆቹ ያንን ቦታ እየነኩ ጌታ የተደገፈበትን እያሰቡ ነው የሚያልፉት። ይህም ቦታ እንዳያችሁት እንግዲህ በረከት ለማግኘት ያንን እያሰበን ነካ እያደረገን አልፈናል። መቼም በጣም ትልቅና ልዩ ስሜት ይሰማችኋል እዚህ ስትመጡ። Old City ጥንታዊ መሆኗን የምታዩበት፣ የተሰራችው በድንጋይ ግንቦች ነው። እርጅናቸው፣ የግንቦቹ ሽምግልና፣ በውስጡ ያሉ አብያተ ክርስቲያናትና ገዳማት፣ የሰው መስተጋብር፣ ክርስቲያኑ እስላሙ አብሮ እየበላ እየጠጣ የሚኖርባት፣ ሰዎች እዚህ ውስጥ አይጣሉ። እዚህ ውስጥ ግጭት የለም። እዚህ ውስጥ ክርስቲያንና እስላም ጎረቤት ነው። የክርስትና እንግዶች መጥተው ከእስላም ባለሙያዎች ከእስላም ባለሱቆች አገዝተው በረከት ሆነው ይሄዳሉ። የእርስ በርስ መረዳዳትና መደጋገፍ የሚታይበት፣ ጌታችን የዓለም ሰላም መሆኑ የሚመሰከርበት ቦታ ነው። እንግዲህ መታችሁ ለማየት ያብቃችሁ። ይህን ቅዱስ ቦታ በእውነት ይህን የምላችሁ እግዚአብሔር ለዚህ ያብቃችሁ። እዚህ ሁሉ የመንፈሳዊ አይከኖች፣ መስቀሎች በብዛት የሚገኙበት ቦታ ነው። ይሄ ደግሞ ስድስተኛው ምዕራፍ ነው። ቬሮኒካ በመሐረቧ የጌታን ፊት የዳሰሰችበት፣ በመሐረቧ ፊቱን የጠረገችበትና ምስሉ በመሐረቧ ላይ እንዲቀር የሆነ ቦታ ነው። ቬሮኒካ ይባላል። ጌታችን ኢየሱስ ክርስቶስ የወደቀበት ሰባተኛው ምዕራፍ። ጌታ የወደቀው የእንጨት መስቀል ተሸክሞ አይደለም። ጌታ የወደቀው እርጥብ መስቀል ተሸክሞ አይደለም። እኛን ተሸክሞ፣ ሰውን ተሸክሞ ነው። አንተን፣ እኔን፣ አንቺ። እኛ ማለት በጣም የምንከብድ እናስቸግር፣ ሰው ምን ያህል አስቸጋሪ እንደሆነ ከሰው ጋር ስትኖሩ ነው የምታውቁት። እሱንም ገበናውን ሳታውቁ፣ ውስጡን ሳታውቁ፣ ገበናውንና ውስጡን ብታውቁት ደግሞ ሰው በጣም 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 መስቀል እንደሆነ ትረዳላችሁ። ስለዚህ መስቀል የሆነ የሰውን ልጅ ተሸክሞ እየወደቀ እየተነሳ የገባበት ወደ ሞት አደባባይ የወጣበት ቦታ ነው። ቦታ እንግዲህ የዚህ ሀገር ሰዎች አራስ የለም። ያው ገና ከወዲህ የወጣች ትንሽ ልጅ ይዘው እንደኛ ሀገር ሰራተኛ የለ፣ ቤት የሚያገለግል የለ። መቼም ይሄ ባህላዊ ምግባቸው ነው። እንደምታዩት ይሄ ሁሙዝ ይባላል። የተለያየ አይነት ሰላጣ፣ ቅመማ ቅመም፣ ቴምር፣ ጄል፣ ከረሜላዎች የሚሰሩ ናቸው። እነዚህ መንገዱ ላይ በጣም ልዩ ውበት ይሰጣሉ። ፀሐይ አይበታችሁም። በዚህ ውስጥ ጥላ በጥላ የተሞላ ቤት ነው እንዳያችሁት። ወደ ትልቁ ጌታችን ኢየሱስ ክርስቶስ መቃብር ትንሣኤ ቦታ ጎልጎታ ደርሰናል። እግዚአብሔር ትልቅ ነው። አምላካችን ትልቅ ነው። ይኸው እንደምታዩት ይሄ እንግዲህ በዚህ መንገድ አልፎ ወደ ጌታችን ወደ ኢየሱስ ክርስቶስ የመስቀል ሰፈር እና ሰፈሩ ሁሉ በሱ ያጌጡ ናቸው። ክብር ይገባዋል የኛ ጌታ። ያው እዚህ ሀገር በጣም የሚገርሙ የሚገርሙ ነገሮች ታያላችሁ። ሱቆቻቸው፣ መንፈሳዊ አይከኖቻቸው፣ እነዚህ መናንያን ናቸው። በባዶ እግራቸው እንደምታዩት ይሄ አስገራሚው በዓለም ላይ ትልቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለቱ ቦታ ነው። ከዓለም አደባባዮች ሁሉ የበለጠ በየዘመናቱ እየጮኸ የሚናገር፣ እየጮኸ የሚናገር፣ ስለ ፍቅር የሚጮህ፣ ስለ እውነት፣ ስለ ሕይወት የሚጮህ ቦታ ነው። በጣም ትልቅ ቦታ ነው። ምሕረት ብዛት ወደ ቤት እገባለሁ። አቤቱ የዓለም ሕዝብ ሁሉ ወደዚህ ይመጣል። መጀመሪያ የምታዩት የግንዘቱን ቦታ ነው። የግንዘት ድንጋይ። በመቀጠል ባዶ መቃብሩን ታያላችሁ። ይሄ ባዶ መቃብሩ ነው። እኛ የነበርንበት ስፍራ ይሄ የኛ ስፍራ ነበር፣ የኛ ቦታ ነበር፣ ይሄ የኛ ቤት ነበር። ዛሬ ግን ባዶ ነው።
Ok, hermanos, vayan allá, vayan allá, por favor, porque ahí durante la... Usted vaya a sentar allá.
ይሄ የጌታችን ኢየሱስ ክርስቶስ ባዶ መቃብር ነው። ይሄ የሰው ልጆችን ለብዙ ሺህ ዓመታት ዘግቶ የነበረ የሞት ስፍራ ነው። ሰዎች የሚፈሩት እጅግ አስፈሪው ስፍራ ነበር። በሞት ፍርሃት ተይዘን ሁላችን በገዛ መንገዳችን ተቅበዝብዘን ጠፍተን ነበር። እሱ የሁላችን በደል አኖረ በላዩ ላይ። በዚህም ስፍራ በትሕትና ተቀበረ። ኑና እዩት፣ መቃብራችሁ ባዶ ነው። ሞትን የምታስቡ፣ ሞትን የምትፈሩ፣ ሞት ከክርስቶስ በታች እንደሆነ ኑና እዩ። ጠላቶቹ ከእግሩ በታች እንደተገዙ ኑና እዩ። የእናንተ ጌታ ከሞት በላይ እንደሆነ ኑና እዩ። ባዶ መቃብራችሁን ኑና እዩ። ክርስቶስ ያደረበት የትኛውን ቦታ ክብር እንዳለው ኑና እዩ። መቃብር እንኳን ክብር አለው። ተመልከት። እናንተ በልባችሁ ብትሸከሙት ምን ያህል ትከብሩ፣ እናንተ ብታዝሉት ምን ያህል ትከብሩ። እንደ እናታችሁ በልባችሁ ትከሻ ብትሸከሙት ምን ያህል ትከብሩ። ጠዋትና ማታ ብትወዱት ምን ያህል ትከብሩ። ቤተሰቦች፣ እነዚህ ድንጋዮች እንኳን ከብረው በሺህ ዓመታት ውስጥ የዓለም ሕዝብ እየመጣ ይስማቸዋል። ከእሱ የተነሳ ክብር ትከተላቸዋለች። ክብር ከእሱ የተነሳ ይከተላቸዋል። እግዚአብሔር ልጆች፣ ልባችሁ የእሱ ማደሪያ ይሆን ዘንድ ፍቀዱ። ታሪክ አይደለም ማሳያችሁ፣ ሕይወት ነው ማሳያችሁ፣ መንፈስ ነው ማሳያችሁ። ይሄ ሕይወት ነው። በዚህ ውስጥ የተጻፈው መዝገብ የተቀመጠው ታሪክ ከሞት የሚያስነሳን ታሪክ ነው። ከቀቢጸ ተስፋ የሚያወጣን ታሪክ ነው። መፈለግና መወደድ እንዳለን የምንማርበት ታሪክ ነው። ትልቅ ታሪክ ነው።